ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንደምን ሰምታችኋል? እንደተለመደው በአዲስ ታሪክ ወደ እናንተ ብቅ ብያለሁ። በአንድ ሶሃቢይ ታሪክ መጥቻለሁኝ። የታሪኩ ባለቤት ደግሞ ሙስዓብ ኢብን ኡመይር ክፍል አንድና ሙሉ ክፍል። የህይወት ታሪክ ለሰው ልጅ ክብር ነው። የመስዋዕትነት ጽኑ እምነት ተምሳሌት ነው። የሙስዓብ ቢን ኡመይር የኢስላም ጉዞ። ኡመይር በባህር ሰላጤ እምብርት መካ የሁሉም ማረፊያ የሆነው የኢብራሂም በተገነባው ቤት ካዕባ ከበው ከሚኖሩ ከበርቴዎች መሃል አንዱ ነው። ስልጣን፣ ሀብት ነበረው። ታዲያ ደስታና ጨዋታ በከበባት በአንዷ ሌሊት የመካ ከበርቴዎች ሳቅና ፌሽታ ወደሚመጣበት ቤት ተፋጠኑ። ይህ ሁሉ ታዲያ ኡመይርንና ኸናስ ቢንት ማሊክ የተባለችውን ባለቤቱን እንኳን ደስ ያላችሁ ለማለት ነበረ። አላህ አዲስ ልጅ በመስጠት ከችሮታ ዋለላቸው። ሙስዓብን መልከ መልካሙን ሙስዓብን የቁረይሽያው ጌጥን። ወራት ተፈተለኩ፣ አመታት ነጎዱ። ሙስዓብ ተከፈነሰ። ታዲያ በእያንዳንዱ የህይወት እርከኖች ላይም ምቾትና ተድላ አብረውት ነበሩ። ከወላጆቹ በኩል የእንክብካቤ ብዛት ምንም እስከማይቀየር ድረስ ነበረ። በተለይ እናቱ ከሌሎች ከበርቴዎች ባልደረቦቿ ልጆቿ ጎልቶ እንዲታይ ለውጫዊ ገጽታው ከፍተኛ መዋለን ንዋይ ታፈስ ነበረ። መካ ላይ የወንድ ልጅ ውበቱ ሲነሳ ግንባር ቀደሙ ነበረ። ገጽታው ለእይታ ማራኪና ቆንጆ ነበረ። ሙስዓብ በመካ ጎዳናዎችና መንገድ ጠርዞችም ካለፈ እርሱን ለማየት የቆነጃጅት ውበት አድናቂዎች አንገት ይመዘዛል። ሙስዓብ ሁሌም ደስተኛና ፈገግታ የማይለየው ለጋ ወጣት ነበረ። ከእድሜው ለጋነትና ውብ ገጽታ የተነሳ የሰብሳቢዎችና የጥሪዎች ጌጥ ነበረ። ውበትና የአእምሮ ብስለት የሸፈቱ ልቦችን የተዘጉ በሮችን ይከፍቱ ነበረ። ወራት ጉዟቸውን ቀጥሏል። ዓመታትም ቅብብሎሽን አፋጥኖታል። የሙስዓብም የህይወት አሽክርክሪት ቀጥሏል። ህመምና ጭንቀት ችግር ፍጹም አያውቃቸውም። ነገር ግን የሙስዓብና ከቅርብ ጊዜ ወዲህ ሁሌም የጥልቅ አስተሳሰብ ፋና ታያለች። ከብሩህ ፊቷ ላይ ጥንካሬና ቆራጥነትን ታነባለች። ቢሆንም ግን የዚህ ጥንካሬ ምንጩ ርቋታል። እናት የልጇ ውስጥ የማንበብ ችሎታ ቢኖራትም ይህን ግን ተሳናት። ቀናት ወደፊት አንድ ሲል የሙስዓብም ጥንካሬ ይፈረጥማል። ዛሬ ያለባት ላይ ሆኖ ያለፉትን ቀናት ሲያስባቸው አሰልቺ ህልሞች ቅዠት ይሆኑበታል። ከዕለታት አንድ ቀን ይህ ወጣት ሰዎች ከታማኙ ሙሐመድ ሰምተው የሚያወሩትን ይሰማል። ነቢዩ ሰለላሁ ዐለይሂ ወሰለም አላህ እርሳቸውን አብሳሪና አስጠንቃቂ አድርጎ እንደላካቸው ወደ ብቸኛ ተመላኪ አንድነት ተጣሪ እንደሆኑ ይነገራሉ። መካ ከተማ ነግቶ በመሸ ቁጥር ጭንቅላቱና ጉዳዋ መሐመድና ኢስላም ከሆኑ ሰንብቷል። ታዲያ ይህ በምቾት ክልል ውስጥ ያለው መልካሙ ሙስዓብ የዚህን ወሬ ዱካ ከሌሎች በተለይ መልኩ አፈንፍኖ ነበር የሚሰማው። ነቢዩ ሰለላሁ ዐለይሂ ወሰለም ካመኑ ተከታዮች ጋር በመሆን ከቁረይሽ ረብሻና ማደናቆር ራቅ ብለው ሶፋ ተራራ ስር በሚገኘው አርቃም ቤት ውስጥ እንደሚሰበሰቡም ሰማ። አላቅማማ የማየትና እርጋታ ናፍቆት እየቀደመው ወደ አርቀም ቤት አመራ። ነቢዩ ሰለላሁ ዐለይሂ ወሰለም ለባልደረቦቻቸው ቁርአንን ያነቡላቸዋል። ቀጥሎም ለታላቁ አላህ ይሰግዳሉ። ኢማን በሙስዓብ ልብ ውስጥ ቦታ ሲይዝ አልቆየም። ከነቢዩ ሰለላሁ ዐለይሂ ወሰለም ልቦና ተንቆርቁሮ በከንፈሮቻቸው መሀል የሚወጣ የቁርአን ብርሃናማ መልእክት ወደሚሰሙ ጆሮዎቹ፣ ወደሚያስተነትን ህሊናዎቹ ይፈሳሉ። በዚህ ምሽት ታዲያ የሙስዓብ ልቦና ተረታ። አንዳች ነገር ከቆመበት ቦታ ፍንቅል አደረገውና ያላሰበው የደስታ ስሜት ሊያበራው ቀረበ። ድንገት ነቢዩ ሰለላሁ ዐለይሂ ወሰለም ዘንዳ ተጠጋ። ነቢዩ ሰለላሁ ዐለይሂ ወሰለምም በቀኝ እጃቸው የሙስዓብን ደረት ዳበሱት። በእርግጥ የእርሱ እርጋታ ጥልቅ ነበረ። በአይን እርግብግብታ ቅጽበት የጥበብን ጥግ ከዕድሜው በላይ ተላበሰ። የዘመናትን ጉዞ መስመር ሊቀይር ታጨ።
እናት ልጇ በሀሳብ ዱካ ትከተለው ጀመር፣ ተፈታተነችውም። ልጅ ግን እርጋታው ይጨምራል። ዑስማን ብን ጦልሃ አልሂዲን ለእናቱ ኢስላም እንደተቀበለ ሲነግራት ብዙም አልቆየም። በእርግጥ ዑስማን ሙስዓብ የነቢዩ ሰለላሁ ዐለይሂ ወሰለም አይነት ስግደት ሲሰግድ አይቶ ነበረ። ሙስዓብ ጥቅልል ብሎ ዳሩል አርቀም የነቢዩ ሰለላሁ ዐለይሂ ወሰለም መካ ውስጥ ኢስላምን በድብቅ ያስተምሩበት የመጀመሪያው ቤት ነው ገባ። በእስላማዊ ጥሪ ታሪክና ሕይወት ውስጥ ህያው ቅርስ ወደ ሆነችው ቤት በወቅቱ ሙስሊሞች ጉልበት ላይ ተጨማሪ ኃይል ሆነ። የነቢዩ ሰለላሁ ዐለይሂ ወሰለም ኢስላማዊ ጥሪ ከደሙ ተዋሃደ። እምነቱ በማንነቱ ላይ ከታች ወደ ላይ ካበው። ከማመኑ በፊት የነበረበትን ህሊናዊ ጨለማ የኋሊት ቃኘው። አሁን ስላለበት ኢስላም ብርሃንና ጠንካራ ነጻነት ተከታዮችን አስተነት። የሙስዓብ ኢስላም መቀበል ትልቅ ስደት ነበረ። ሙስዓብ የመጀመሪያውን ስደት ያደረገው ከምድራዊ ብልጭልጮችና ጌጧ ወደ አላህና መልእክተኛው ነበረ። ጥልቅ ለውጥ ሚስጥራዊ ይሄ ነበረ። መካ ውስጥ የእስላም ህንፃ ግንባታ አንድ ጡብ ለመሆን በቃ። ሙስዓብ ኢስላምን ከመቀበሉ ጋር ተያይዞ ከእናቱ በስተቀር ምድር ላይ የሚፈራው ኃይል አልነበረም። የእናቱ ነገር ግን አሳሰበው። አላህ በጉዳዩ ላይ ፍርዱን እስኪያመጣ ድረስ ኢስላምን መቀበሉን መደበቅ እንዳለበት ወሰነ። ነገር ግን መካ በዚያ ወቅት ምንም ሚስጥር የላትም። የቁረይሽ ዓይንና ጆሮ በየመንገዱ ላይ መረጃን ይፈልጋል፣ ያሰራጫል። በእያንዳንዱ የእግር ፋና ላይ ትንታኔ ይሰጣል። ሙስዓብ እናቱ፣ ቤተሰቦቹ፣ ቅርብ ዘመዶቹ በሙሉ ኢስላም እንደተቀበለ አወቁበት። ነገር ግን በመሃላቸው ቆሞ በጽናት ነቢዩ ሰለላሁ ዐለይሂ ወሰለም ተከታዮችና ልቦን የሚያጸዱበትን ጥበብና ከፍታ የሚሞሉበትን ፍትህና ጥንቃቄ የሚያስተምሩበትን ቁርአንን እያነበበላቸው ገባ። እናቱ በአንድ ጥፊ ልታስቆመው አሰበች። ግን በሙስዓብ ፊት ላይ ላይጠፋ የበራው እምነት ብርሃን የተዘረጋቸውን ጥፊ ከምንም አልቆጠራትም። ከእምነቱ ፍንክች እንደማይልና እንደማይመለስ እርግጠኛ ሆኑ። ተስፋም ቆረጡ። ከቤቱ አንዱ ጥግ ላይ አሰረችው፣ ተዘጋበት፣ እስረኛም ሆነ። የቅጣትን አይነት ከየቀለማቱ አቀመሱት፣ እንዳይንቀሳቀስ አንገላቱት፣ በሰንሰለትም ጠፈሩት። ያላወቁት ነገር ግን ይህ ሁሉ የስቃይ ዶፍ በእምነት በከበረች ነፍስ ፊት ደቃቅና ከንቱ ልፋት መሆኑ ነበረ። ስደት ወደ ሀበሻ። ወደ ሀበሻ አቢሲኒያ በተደረገው የመጀመሪያ ስደት ከአማኝ ወንድሞቻችን ጋር በመሆን ወደ አላህና መልእክተኛው፣ ሁለተኛውን ስደት በነጃሽ አፈር ላይ አደረገ። እዚሁ ሀበሻ ላይ የኑሮ ድርቆሽ ሙስዓብን ክፉኛ አገኙ። በችግር ሰበብ ወደ መካ ከተመለሱት አንዱም ሆነ ከአድቃቂ ድህነት ጋር መኖር ያዘ። በአቂዳ ጥላ ስር በውዴታ የሚገኝ ደስታ፣ የመጪውን ዓለም ማብቃቂያ የለሽ ደስታ እያሰበ፣ የነቢዩ ባልደረባ መሆንን እያሰበ ኑሮን ገፋ። ወራቶች ያልፋሉ፣ አመታት ይነጉዳሉ። የዚህ ወጣት ችግርና ድህነትም ይጨምራል። ቀናት ነጎዱ፣ አመታት ዙራቸው ከረረ። ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ተሰደዱ። ሙስዓብ በንጹህ ልቦና አንደበት ያመቻቻት የእስሬብ የመዲና ሌላ ስሟ ነው። ተቀበለቻቸው። መስተንግዷንም ጓዳውንም ሁሉ በመስጠት አሳመረች። የመካ ቁረይሾች ግን ለነቢዩ ሰለላሁ ዐለይሂ ወሰለም አልተኙም። መዲና ለምን ትመቻቸው በሚል የጥላቻ ዓይናቸው ቀላ። ብዙ የግድያ ሙከራ አደረጉ። የበድር ዘመቻ ተከሰተ። ብዙ አስተምህሮቶች ጥሎ በድል አለፈ። የኡሁድ ዘመቻ መጣ። የሙስሊም ሰራዊት ራሱን ማዘጋጀት ይዟል። የነቢዩ ሰለላሁ ዐለይሂ ወሰለም በመሃል ቆመው የእምነት ነጸብራቅን በጥልቅ የሚነበብበት ፊት እየፈለጉ ነው። ይህ ፊት እንደተገኘም የእስላም ባንዲራ ተሸካሚ ያደረጉት አድርገው ሊመርጡት ነው። ድንገት ሙስዓብን ጠሩት። መጣ። ከተከበረው እጃቸው ላይ ትልቅ አደራን ተቀበለ። አሁን ጦር መስክ ላይ ናቸው። ፍልሚያው ተጋጋመ። ተራራ ይጠብቁ ዘና የታዘዙ ቀስተኛ ሰሃቦች ትዕዛዝ ጣሱ።
አጋሪያን ወደ ኋላ ሲሸሹ ስላዩ ጦርነቶች የተቋጨ መሰላቸው። ወደ ምርኮ ተጣደፉ። ጥለው ከመጡ ተራራ ጀርባ በኩል የኻሊድ ፈረሰኛ ጦር ድንገተኛና ስትራቴጂያዊ ከበባ በማድረግ ሙስሊም ሰራዊቱ ላይ ጥቃት ፈጸመ። የሙስሊሙን ጦር በተኑት። ሰልፈኞቹ በጥሰው ውስጥ ገቡ። የኢስላምን ቋንጃ ሰብረው መገላገል ቋምጠዋል። ነቢዩ ሰለላሁ ዐለይሂ ወሰለም ላይ ተሯሯጡ፣ በቀስት ወጓቸው። ከዙሪያቸው ጥቂት ባልደረቦቻቸው ሲከላከሉ ነበረ። ሰሃቦቹ እዚህ እዚያም ተዋደቁ። ሙስዓብ የአነጋጋሪን ትኩረትን ከነቢዩ ሰለላሁ ዐለይሂ ወሰለም ለመሳብ አደራውን ከፍ አድርጎ አላሁ አክበር ሲል ራሱን አንድ አስፈሪ የጦር ብርጌድ አደረገ። ጥረትና ጭንቀቱ ሁሉ ሙሽሪኮች ከነቢዩ ሰለላሁ ዐለይሂ ወሰለም ወደ እርሱ መሳብ ነውና ተሳካለት። ራሱን ለከፋ አደጋ አጋለጠ። ሕይወትን ከነቢዩ ሰለላሁ ዐለይሂ ወሰለም ውጭ ምን ታደርግና አንድ እጁ ባንዲራውን ይዞ ተክቢራ ይላል፣ ሌላኛው እጁ ደግሞ ሰይፍን ይዞ ይመታል። ተረባረቡበት። እስቲ የአይን አማኝ ለነበረው ሹረህቢል አብዲር እንተው። ሙስዓብ የኡሁድ ዘመቻ ዕለት ባንዲራውን ተሸክሞ ሰራዊቱ ሲደርስ እርሱ ግን ጸና። ኢብኑ ቀይማ የሚባል ፈረሰኛ መጣና ቀኝ እጁን ቆረጠው። ሙስዓብም ሙሐመድ እንዳትለፉት መልእክተኞቹ መልእክተኛ እንጂ ሌላ አይደለም ይል ነበረ። ባንዲራውን በግራ እጁ ያዘ፣ ግራውንም ቆረጡት። ነገር ግን ባንዲራውን በሁለት የተቆረጡ ክንዶቹ መሃል ያዘው። የነቢ አደራ አይደለ? ሙሐመድ እንዳለፉት መልእክተኞች መልእክተኛ እንጂ ሌላ አይደለም በማለት ቀጥሏል። በስተመጨረሻም በአንካሴ ወጋው። ሙስዓብም ወደቀ። ባንዲራውን ለቀቀው። የሰማዕታት አንጸባራቂ ፈርጥና ኮከብ ወደቀ። አይን እያየ ነቢዩ ሰለላሁ ዐለይሂ ወሰለም ቀድሞኝ ሲሞቱ ማየት አልሻም ይመስል ነበረ። ለእርሳቸው የነበረው ፍቅር ጥልቅ የስስት መጠን ያሳያል። አላህም ዝንተ ዓለም የሚነበብ ቁርአን ይሆን ዘንድ የቁርአን አንቀጽ ይሆን ዘና አሟላው። ሙሐመድ እንዳለፉት መልእክተኞች መልእክተኛ እንጂ ሌላ አይደለም። መራራው ዘመቻ ከተጠናቀቀ በኋላ የቅኑ ሰማዕታት አስክሬን ፊት በደም ተለውሷል። አፈር ውስጥ ድብቅ ብሎ ተገኘ። አወዳደቁ ነቢዩ ሰለላሁ ዐለይሂ ወሰለም የከበቧቸው አጋሪያን ገድለውቸዋል። አስክሬናቸውን ላለማየት ፊቱን በሐዘን ድፍት ያደረገው ይመስል ነበረ። የነቢዩ ሰለላሁ ዐለይሂ ወሰለም መትረፍ ሳያይ ሰማዕታት ሆኖ ወደቀ። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ጦር ሜዳ በመውረድ ሰማዕታት ተሰናበቱ። ሙስዓብ ዘና ሲደርሱ ግን እንባቸውን መቆጣጠር አቃታቸው፣ አለቀሱ። ለሙስዓብ አስክሬን መከፈኛ ታጣ። ኸባብ ኢብን አልአሮት ረዲየላሁ አንሁ እንዲህ ይተርክልናል። የአላህ ውዴታ ከጅለን በእርሱ መንገድ ወደ መዲና ተሰደድን። ምንዳችን አላህ ዘንዳ ተጽፏል። ከኛ ውስጥ ምድራዊ ድርሻ ሳይጠቀም ያለፈ እንደ ሙስዓብ ያለም አለ። እሁድ ቀን ሲገደል መገነዣ ከአንዲት ቁራጭ ፎጣ በቀር አታጣ። በተገኘችው ጭንቅላቱ ስትሸፈን እግሩ ይገለጣል። እግሩ ስናለብስ ጭንቅላቱ ይታያል። ነቢዩ ሰለላሁ ዐለይሂ ወሰለም ከላይ በኩል አልብሱትና ጥሩ ሽታ ባለው ብቃይ እግሩን ሸፍኑት አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ያጎታቸው ሐምዛ መገደል፣ ሙሽሪኮች ገላቸውን መቆራረጣቸው ተደማምሮ ልባቸው በሐዘን ደማ። ይህ ሁሉ የሆነ ውስጣቸው ሐዘን እየበላ የመጀመሪያውን አምባሳደራቸውን አስክሬን ሊሰናበቱት መጡ። ከዓይናቸው እንባ እየረገፈ ከአማኞቹም ለአላህ ቃል የገቡትን እውን ያረጉ አላለው ሲሉ ተሰሙ። የተገነባትን ሸካራ ቁራጭ ልብስ እያየ መካ ውስጥ ለስላሳና በጌጥ የተሽቆጠቆጠ ልብስ ለብሰህ አይቼሃለሁ። ዛሬ ደግሞ ጸጉርህ በአቧራ ተሸፍኖ መገነዣ አጣህ ብለው ስቅስቅ ብለው አለቀሱ።
ነቢዩ ሰለላሁ ዐለይሂ ወሰለም ከፍ ባለ ድምፅ አዋጅ ነገሩ። የአላህ መልእክተኛ እናንተ ሰማዕታት መሆናችሁን አላህ ቤት የምጽአት ቀን ይመሰክራሉ አሉ። ወደ ተቀሩት ባልደረቦቻቸው ዘወር ብለው ሰዎች ሆይ ጎብኟቸው፣ ሰላምታንም አቅርብላቸው። ነፍሴ በእጁ በሆነችው ጌታ እምላለሁኝ ማንኛውም ሙስሊም እስከ ዕለት ቅያማ ድረስ ሰላምታ እያቀረበላቸው እነርሱን የሚመልሱ ቢሆን እንጂ አሉ። ሙስዓብ ሆይ አሰላሙ አለይኩም፣ ሰማዕታት ሆይ አሰላሙ አለይኩም። ተፈጸመ። ሙስዓብ ኢብን ኡመይር እንደ ሌሎቹ የነቢያችን ሰለላሁ ዐለይሂ ወሰለም ባልደረቦች ምርጥ ተምሳሌታዊ ሕይወት ያለው ሰሃቢይ ነው። ሙስዓብ ረዲየላሁ አንሁ ስልጣንና ሀብት የነበረው ከመካ ከበርቴዎች ውስጥ አንዱ ነበረ። መካ ላይ የወንድ ውበት ሲነሳ ግንባር ቀደሙ ሙስዓብ ነበረ። በጎዳናዎች መንገድ ሲያልፉ እርሱን ለማየት ቆነጃጅት እሱን ለማየት አንገታቸው ይመዘዛል። ሙስዓብ የስብሰባዎች ጌጥ፣ ውበትና ብስለት፣ የሸፈቱ ልቦች የተዘነጉ በሮችን ይከፍታል። ሁሌ ደስተኛና ፈገግታ የማይለየው ወጣት ነበረ። ግን ሙስዓብ አንድ ቀን በሳል አእምሮውን ተጠቅሞ ይህ ሁሉ የዱንያ ጌጥ ጊዜያዊ እንደሆነ ተረዳ። ያሳለፋቸው ቀናቶች ሲያስታውስም አሰልቺ ህልሞች ቅዠት የሆኑበት፣ በመጨረሻም የህይወት ጉዞውን ቀይሮ የነቢያችን ሰለላሁ ዐለይሂ ወሰለም አስተምህሮ ሰምቶ ከአርቀም ቤት እስልምናን ተቀብሏል። ሙስዓብም በመጨረሻ ከመታለያዋ ዱንያ ርቆ ከነበረበት ጨለማ ወጥቶ እራሱን ለፈጣሪ ለአላህ ሱብሓነሁ ወተዓላ ተገዢ አደረገ። ሙስዓብ ከሰለመ በኋላ ብዙ እንግልት ደርሶበታል። በሰንሰለት ጠፍረው የቅጣት አይነት አቅምሰውታል። ሙስዓብ ወደ ሀበሻ ስደት ካደረጉ ሰሃቦች ውስጥ አንዱ ነው። ሀበሻም ላይ የኑሮ ድርቆሽ አጎሳቁሎት ወደ መካ ተመልሷል። በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ከሌሎች ባልደረቦቻቸው ጋር በተቀመጡበት ሙስዓብ ብትን ልብስ አጠልፎ ለብሷል መጣ። አንድ ቦታ ላይ ሀፍረተ ገላው ለመሸፈን ሲል እሾህ ቀጣጥሎታል። ከብርድና ቅዝቃዜ የተነሳ ሰውነቱ ልክ እባብ ከሞተ በኋላ እሽ ብሎ እንደሚደርቀው ደርቋል። ሰሃቦች ሙስዓብን ሲያዩ በማዘን በመራራት አንገታቸውን ደፉ። ሙስዓብም ሰላምታ አቀረበ። ነቢያችን ሰለላሁ ዐለይሂ ወሰለም ሰላምታውን ከመለሱ በኋላ እንዲህ አሉ። መካ ውስጥ ከቁረይሽ ልጆች ውስጥ ከወላጃቸው ዘንዳ ባለጸጋ ምቾት እንዲደፈርስ የተደረገ የሙስዓብ በቀር አላየሁም። የአላህ መልእክተኛና ፍቅር ግን ከዛ ውስጥ አወጣው። ሙስዓብም ከብዙ መከራና ስቃይ በኋላ በኡሁድ ዘመቻ ዕለት ባንዲራ ይዞ ነበረ። የኡሁድ ጦር መጨረሻ አካባቢ ሙስሊሞች ላይ ከፍተኛ አደጋ ደረሰባቸው። በመጨረሻ ሙሽሪኮች የነቢዩ ሰለላሁ ዐለይሂ ወሰለምን ለመግደል ትኩረት እንደሰጡ ሲያስተውል የሙሽሪኮችን ትኩረት ለመሳብ አላሁ አክበር አላሁ አክበር አለ። ባንዲራውንም እንደያዘ ራሱን ለከፋ አደጋ አጋለጠ። ህይወት ያለ ነቢዩ ሰለላሁ ዐለይሂ ወሰለም ምንም ያደርጉታል? በመጨረሻም በአንድ እጁ ባንዲራውን እንደያዘ በሌላ እጁ ሰይፍ እንደያዘ በርካታ ሙሽሪኮችን እርሱን ለመግደል ተረባረቡበት። አንድ ፈረሰኛ መጥቶ እጁን ቆረጠው። ሙስዓብ ሙሐመድ እንዳለፉት መልእክተኛ እንጂ ሌላ አይደለም ይል ነበረ። ግራውንም ቆረጡት። የኢስላም ባንዲራ እኔ ያለው አይወርቅም ይመስል በሁለት የተቆረጡ ክንዶቹ መሃል ያዘው። በመጨረሻም በአንካሴ ወጋው። ሙስዓብም ወደማይቀረው ሞት ነጎደ። አላህም ቁርአን ላይ የሙስዓብን ቃል አሰፈረለት። ሙሐመድ እንዳለፈው መልእክተኛ እንጂ ሌላን አይደለም። በመጨረሻ ሙስዓብ ረዲየላሁ አንሁ ለመከፈኛ የሚሆን ከፈን ታጣ። በተገኘው ቆራጭ ጨርቅ ጭንቅላቱ ተሸፍኖ እግሩ ይገለጣል። እግሩን ሲሸፈን ጭንቅላቱ ይገለጥብናል ሲል ኸባብ ረዲየላሁ አንሁ ተናግሯል። ነቢያችን ሰለላሁ ዐለይሂ ወሰለምም በኡሁድ ዘመቻ ሰማዕታት ሲሰናበት ሙስዓብን ሳይ ግን አለቀሱ። ከሙስዓብ ታሪክ ብዙ ትምህርት እንደምናገኝበት ተስፋ አደርጋለሁ። ታሪኩ ሁላችንም እንዳዳመጥነው ወይም በኦዲዮ እንደሰማችሁ ተስፋ አደርጋለሁ። ያላነበባችሁ ደግሞ ገብታችሁ ቴሌግራም ላይ ያልሰማችሁም አዳምጡት። ታሪኩ ከተመቻችሁ like፣ share፣ subscribe እያደረጋችሁ እንድታበረታቱን በታላቅ ትህትና ጠይቃለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።